ሰላም ሰላም፣ ዮአዳኖች ነን። ዛሬ በ top 10 ወይም ምርጥ 10 ዝግጅታችን የኢትዮጵያ ወንዶች ማህበር ያወጣውን ምርጥ 10 የኢትዮጵያ ቆንጆ ሴት ቲክቶከሮችን ዝርዝር ይዘናል። ቻናላችንን subscribe ማድረግ እንዳይረሳ። በዚህ ቪዲዮ በቁንጅናቸው ከ1 እስከ 10 በወጡ እንስቶቻችን ዙሪያ ቅሬታ ካሎት በ comment መስጫ ሀሳቡን በነጻነት መግለጽ ይችላሉ። የኢትዮጵያ ወንዶች ማህበርም አስተያየቶችን ተመልክቶ ደረጃውን ሊያሻሽል እንደሚችል ለጣቢያችን ገልጿል። ማህበሩ አንደኛ ደረጃ በተሰጣት ሴት ግን ምንም አይነት አስተያየት እንደማይቀበልም አክሏል። ይህ መረጃ ሲጠናቀር ብዙዎች በዚህ በ makeup ና filter ዘመን እከሊት ቆንጆ ናት ብሎ በሙሉ ልብ መናገር አይከብድም የሚል ጥያቄ ጠይቀውናል። ይህን እንዲሉ ያስገድዳቸው ደግሞ ከእስር ቤት አፈትልኮ የወጣው የናዮ ፎቶ እንደሆነም ግልጽ ነው። በእርግጥ ትክክል ነው። ሀገራችን ሁሉንም በአንድ የሚያስማማ ውበት የታደላቸው በርካታ እንስቶች ባለቤት ብትሆንም በዛው መጠን በስልካችን አቤት ውበት አስብለውን ብዙዎቻችንን ፍቅር ውስጥ የከተቱን በአካል ግን ሳንለያቸው ያለፍናቸው የበርካታ ዘመነ filter ልጆች ተፈጥረዋል። በዚህ ደረጃ ሰንጠረዥ እንዲህ አይነት ነገሮች እንዳይፈጠሩ ማህበሩ የተቻለውን ማጣራት አካሂዷል። ደረጃውም እንደሚከተለው ይቀርባል። 10ኛ፣ የቲክቶክ ቆንጆ መማር አለባቸውም። መማር ኑሮዋን በሀገረ ካናዳ ያደረገች ሲሆን ከነርስነት ስሯ ጎን ለጎን የሀገራችንን የባህል ልብሶች እየለበሰች በምትጨፍራቸው ጭፈራዎች በቲክቶክ ብዙ ተከታዮችን ማፍራት ችላለች። ጎንደር አካባቢ ከምትገኝ አዲስ ዘመን የተባለች ከተማ የተወለደችው መማር አብዛኛውን የወጣትነት ዕድሜዋን በናዝሬት ከተማ እንዳሳለፈች ትናገራለች። አሁን ላይ በቲክቶክ 1.7 ሚሊዮን ተከታይ ያላትና ብዙዎች ቆንጆ እንደሆነች የሚናገሩላት መማር አለባቸው ከኢትዮጵያ ቆንጆ ቲክቶከሮች ዝርዝር 10ኛ ደረጃ ላይ ተቀምጣለች። ደግሞ ደግሞ እስካሁን single እንደሆነችም ተሰምቷል። ዘጠነኛ፣ ልዩ ወርቅ መሐመድ ወይም ሚስ ልዩ። ሽቅርቅር ናት ይሏታል። የሆነ ቦታ ልሄድ ነው፣ ልብስ እንልበስ፣ ሜካፕ እንቀባ በሚለው content ቷ ሙሉ የኢትዮጵያ ሕዝብ እሷ ለብሳ እስክትጨርስ ድረስ ቁጭ ብሎ ይመለከታታል። አቤት አለባበስ፣ አቤት ዝነጣ comment ኦቿ ውስጥ የተለመዱ ናቸው። ማህበሩ ሚስ ልዩን ከኢትዮጵያ ሴት ቲክቶከሮች በቁንጅና ዘጠነኛ ደረጃን ቢሰጣትም በቅርቡ በዝነጣ በሚያወጣው ደረጃ ግን አንደኛዋ ልትሆን እንደምትችል አያጠራጥርም። ሚስ ልዩ አሁን ላይ ልብስ ለብሳ እስክትጨርስና ሜካፖቿን እስክትቀባ ቁጭ ብሎ የሚመለከቷት 463 ሺህ የቲክቶክ ተከታዮች ያሏት ሲሆን እስካሁን ያላገባች እንደሆነ ነገር ግን በቴኳንዶ የመጀመሪያ ዳን እንዳላትም ተረጋግጧል። ስምንተኛ፣ ሀበን ዳንኤል። ቲክቶክ በኢትዮጵያ በተጀመረበት ሰዓት የዳንስና ሌሎች ቪዲዮዎችን በመስራት ወንዱን የማትበላ ወፍ አስብላለች።
የማትበላ ተይዛ በጭራ።
በትግራይ ምድር መቀሌ ከተማ ተወልዳ ያደገችው ሀበን ኑሯ በአሜሪካን ሀገር ሲሆን ከ content ቷ በተጨማሪ ብዙዎች ውበቷን አስመልክቶ ብዙ አስተያየቶችን ይሰጧታል። ሀበን አሁን ላይ 543 ሺህ አካባቢ የቲክቶክ ተከታዮች ያሏት ሲሆን አልፎ አልፎ ከምትለቃቸው ቪዲዮዎች ስር አሁንም ከተለያዩ ወንዶች የውበት መግለጫ አስተያየቶች ይጎርፉላታል። ማህበሩም ሀበንን ስምንተኛ የኢትዮጵያ ቲክቶከር ቆንጆ ሴት ብሏታል። ሰባተኛ፣ ዳንያ አወት። ዳንስ ውስጤ ነው ትላለች። እየተቀነጣጠሰች በምትለቃቸው ቪዲዮዎች ወደ 450 ሺህ የሚጠጉ የቲክቶክ ተከታዮችን ያገኘች ሲሆን ማህበሩ ግን ከዳንሷ ይልቅ ቁንጅናዋ ላይ ትኩረት በማድረግ ሰባተኛ ደረጃን ሰጥቷታል። የሀብታም ልጅ ናት ይላሉ። ከአንደኛ እስከ 12ኛ ክፍል ምሳ በ schedule የሚቋጠርላቸው ተማሪዎች ያሉበት School of Tomorrow ን የተማረችው ዳንያ ባገኘችው የትምህርት ዕድል ወደ አሜሪካን ሀገር ያቀናች ሲሆን በትርፍ ሰዓቷ ቲክቶክ ላይ በምትለቃቸው ቪዲዮዎችም ተወዳጅ ሆናለች። ዳንያ ከአሜሪካ በሚተላለፈው ወቸ ጉድ ፖድካስት ላይ host በመሆንም እየሰራች ትገኛለች። ማህበሩ ሰባተኛ ደረጃንም ሰጥቷታል። ስድስተኛ፣ የአብስራ ፍጹም ወይም ሽሮቤ። አሁን አሁን ከቲክቶክ መንደር ጠፋ ብትልም ከአንጋፎቹ ቲክቶከሮች ተርታ የምትመደብ ናት። የተለያዩ content ኦችን የምትሰራው ሽሮቤ የከተማችን ውድ ውድ ምግቦችን እየቀመሰች ደረጃ መስጠት እንደዚሁም vlog ኦችን መስራት በብዙዎች ይወደድላታል። አዲስ አበባ ቡልጋሪያ አካባቢ የተወለደችው ሽሮቤ የኢትዮጵያ ወንዶች ማህበር በቁንጅና ስድስተኛ ደረጃን ይስጣት እንጂ የብዙ ወንዶች crush እንደሆነችም ይነገርላታል። ሽሮቤ አሁን ላይ 198 ሺህ የቲክቶክ ተከታዮችም አሏት። የትዳር ሁኔታ አልተረጋገጠም። አምስተኛ፣ ረድኤት ዋቢ ወይም በአሁኑ ቲክቶክ ስሟ ረድ ናቱ። ማህበሩ ይህንን መረጃ ሲሰጠን ቲክቶክ ላይ አፍዝዛና አዘናግታን ያገባች ሴት ብትሆንም ቁንጅናዋን ግን መካድ አንችልምና አምስተኛ ደረጃን ሰጥተናታል ብሏል። የረዲን የሰርግ ቪዲዮ ሲመለከቱ በርካታ ወንዶች ለሰዓታት ራሳቸውን ስተው እንደነበርም ተሰምቷል። የተለያዩ content ኦችን እንደዚሁም ማስታወቂያዎችን በመስራት የምትታወቀው ረድኤት ከሰሞኑ ሞን ከተባለ የማህበራችን አባል ጋር የጀመረችው ነገር ብዙዎችን አወዛግቧል። እረ እርሷ ባለትዳርና የአንድ ልጅ እናት ናት የሚሉ ሰዎች ሞን ከተባለ ልጅ ጋር የያዙት ቀልድ ወይም prank ነው ይላሉ። ብቻ ይመቸው። ረዱ 126,000 የቲክቶክ ተከታዮችን ያፈራች ሲሆን አምስተኛዋ የቲክቶክ ቆንጆ ሴትም ተብላለች። አራተኛ፣ ሀያት ናስር ወይም ዩቲናስ። ዩቲ ቲክቶክን ቀድመው ከጀመሩ አንጋፋ ቲክቶከሮች አንዷ ስትሆን ከኢትዮጵያ ሚሊዮን ተከታዮችን ያፈራች የመጀመሪያዋም ሴት ናት። ዩቲናስ አስመስላ በምትሰራቸው ቪዲዮዎች እኔን ጨምሮ በርካታ ሰዎች ያደንቋታል። ታዲያ ማድነቅ ብቻ ነው ያልኩት፣ የሌሎችን አላቅም። ትወናዋ አንዳንድ የሀገራችን ፊልም ሰሪዎችን ያስንቃል ባዮችን በርካታ ናቸው። ወሊሶ ከተማ ተወልዳ ያደገችው ዩቲ ሐዋሳ ዩኒቨርሲቲ የከፍተኛ ደረጃ ትምህርቷን ያጠናቀቀች ሲሆን እዛ ሆና የሰራቻቸው የመጀመሪያ ቪዲዮዎቿ ብዙ ሰዎች ልብ ውስጥም ቀርተዋል። ብዙ ሰዎች ወንዱን ዩቲ እንወደዋለን ይላሉ። ሀዩቲ አሁን ላይ ድፍን 2 ሚሊዮን ተከታዮችን ያፈራች ሲሆን ከስራዎቿ ባሻገር ቁንጅናዋን የሚገልጹላት ሰዎችም ጥቂት የሚባሉ አይደሉም። ማህበራችንም አራተኛ ቆንጆ ቲክቶከር ብሏታል። ደግሞ ይገባታል። ሶስተኛ፣ ፊዮና። ለመጀመሪያ ጊዜ የዳጊዲን ሙዚቃ lip sync ሰርታ ቲክቶክ ላይ ስትለቅ አዳሞች ተንጫጩ። የወንዶች ማህበር የቀድሞ ፕሬዝዳንት ማቲም በወቅቱ ይህም ብሎ ነበር።
እኔ ቲክቶክ ላይ trend ሲሆን የማውቀው ዘፈን ነበር። አሁን ላይ ግን trend የሆነችው እች ልጅ ነች።
ፊዮና ህዝቡን አንዳንዴ እያስደሰተች አንዳንዴም ደግሞ እንደ 9,000 ብሩ አይነት ስህተት እየፈጠረች ብታበሳጨውም ሁሉም የሚመሰክርላት ቆንጆ እንደሆነች ግን አይካድም። የተለያዩ የቲክቶክ ቪዲዮዎችንና ማስታወቂያዎችን በመስራት የምትታወቀው ፊዮና አሁን ላይ 760 ሺህ ተከታዮች ያሏት ሲሆን የኢትዮጵያ ሁለተኛ ቆንጆ ቲክቶከርም ተብላለች። የትዳር ሁኔታ እንኳን እርግጠኛ አይደለንም። ብዙዎች ግን አንድ ዘፋኝ ልጅ ባል እንዳላት ያወራሉ። ማህበሩ በዚህ ላይ ምንም ያለው ነገር ስለሌለ ወደ ሁለተኛው እንሂድ። ሁለተኛ፣ ሌኒስ። ምናልባትም እዚህ ዝርዝር ውስጥ ከተካተቱት ከፊዮና ቀጥሎ በእድሜ ትንሿ ቲክቶከር ሳትሆን አትቀርም። ሐዋሳ አካባቢ ተወልዳ ያደገችው ሌኒስ ቲክቶክ ላይ እያስመሰለች በምትለቃቸው ቪዲዮዎች ተወዳጅነትን ያገኘች ሲሆን ከትምህርቷ ጎን ለጎን የሴቶች ልብሶችን እያስመጣች እንደምትሸጥም ተሰምቷል። ታዲያ የሴቶች ልብሶችን ብቻ በምትሸጥበት ሱቅ ውስጥ በርካታ ወንዶች እየተመላለሱ እንደሚገኙም ተሰምቷል። እሷን ለማየት ነው የተባለው። ሌኒስ አሁን ላይ ወደ 938 ሺህ ተከታዮች ያሏት ሲሆን ከቲክቶክ ቆንጆ ዝርዝሮች ውስጥ የወንዶች ማህበር በሁለተኛ ደረጃ አስቀምጧታል። በዚህ እንኳን እኔም እስማማለሁ። የኢትዮጵያ አንደኛ ቆንጆ ቲክቶከርን የምንጠራበት ሰዓት ላይ ተገኝተናል። ከዛ በፊት ግን ለማህበሩ ሞራል ለኛ subscribe ይገባናልና አንድ ጊዜ ሁላችሁም ጠቅ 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 subscribe ይደረግ። የኢትዮጵያ አንደኛ ቆንጆ ቲክቶከር ይቺ እንስት ብዙ ወንዶች በውበቷ ከመስማማታቸው ባለፈ የወንዶችን ማህበር በፕሬዝዳንትነት ትምራለን የተባለች ብቸኛ ሴት ናት። የአብስራ አዲሱ። ፈገግቷ የብዙዎች ደካማ ጎን ነው። የአብስራ ቪዲዮዎችን ቲክቶክ ላይ ስትለቅ በርካታ የወንዶች ማህበር comment ለመስጠት ሲሯሯጡ ተሰባብረው ወድቀዋልም ተብሏል። ከሚሰጧቸው አስተያየት መካከልም አንቺን ሳይ ሚስቴን ቀጥቅጣት ይለኛል ያለው ሰው ብዙዎችን ፈገግ አሰኝቷል። ይቺ እንስት አንዳንዴ የውጭ ዜጎች አይን ስለሚያርፍባትም በርካታ የኢትዮጵያ ወንዶች እንደሚጨነቁም ይነገራል። የአብስራ አሁን አሁን የትላልቅ ድርጅቶች ማስታወቂያ በመስራት ላይ የምትገኝ ሲሆን የቲክቶክ ተከታዮቿም 150 ሺህ ደርሰዋል። ሁሉም የማህበሩ አባላት በስምምነት የኢትዮጵያ ቆንጆ ቲክቶከሮች ውስጥ በአንደኝነት አስቀምጠዋታል። እናንተስ ምን ትላላችሁ? ከ10ኛ ጀምሮ እስከ አንደኛ ደረጃ ድረስ ያላችሁን ቅሬታ በ comment ላይ አስቀምጡ። የእናንተንም best የምትሉትን አስቀምጡልን። የኢትዮጵያ ወንዶች ማህበር ለረጅም ጊዜያት አጥንቶ ባቀረበው በዚህ ዝርዝር ካልተስማማችሁ ሀሳባችሁን አጋሩን። ማህበሩን መቀላቀል የምትፈልጉ ወንዶችና በቀጣይ እንዲሰራላችሁ የምትፈልጉትን ቪዲዮን በ comment አሳውቁን። Subscribe እንዳይረሳ። በቀጣይ በሌላ ዝግጅት እንገናኛለን። ቻው ቻው።